ናችሁ? አይኔ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላየኋችሁ እጅግ በጣም ደስ ብሎኛል። በዛሬው ዕለት ላወራችሁ የፈለኩት ነገር በዓለም ላይ፣ በምድር ላይ ልበላችሁ፣ በየቦታው በአሁኑ ሰዓት በጣም ሰዎችን እያስጨነቀ እያሳሰበ ስላለው ኮሮና ቫይረስ በሽታ ነው። እና ይሄ በሽታ በአሁኑ ሰዓት ሁላችንም እንደምናውቀው በጣም ብዙ ሰዎችን እየገደለ ነው ያለው። በጣም ብዙ ሰዎች ታመው በሆስፒታል ነው ያሉት። አንዳንዶች ደግሞ መጠነኛ ህመም ያላቸው ወይም በሽታው በላያቸው ላይ የተገኘ ግን ሆስፒታል መተኛት የሌለባቸው ደግሞ በየቤታቸው quarantine ሆነው እንዳይወጡ ሆነው ተቀምጠው ነው ያሉት። ሌሎቻችን ደግሞ በሽታው ባይዘንም ግን ያው እንዳትወጡ፣ ይሄ በሽታ ወደ እናንተ ሊመጣ ይችላል በሚል ምክንያት ቤት ውስጥ ነው ያለነው። ልጆች ትምህርት ቤት መሄድ አቁመዋል። በጣም ብዙ ቦታ በዓለም ላይ ማለት ይቻላል። ይሄ በሽታ ምንም አይነት ዘር፣ ቀለም፣ ሀብታም፣ ደሃ፣ ጤነኛ፣ ጤነኛ ያልሆነ ሳይል፣ ሳይለይ፣ ትንሽ ትልቅ ሳይል ሁሉንም የሚያጠቃ በሽታ ነው። ግማሹ ይድናል፣ ግማሹ ደግሞ፣ ማለት ግማሹ ሳይሆን የተወሰነው percent፣ በአሁኑ ሰዓት ወደ 3 እና 4% የተያዘ ሁሉ እየሞተ ነው ያለው እና በጣም በጣም የሚያስፈራ እና ከባድ በሽታ ነው፣ ምንም ጥርጥር የለውም። ግን ያም ሆኖ ይሄ በሽታ ሙሉ በሙሉ ህይወታችንን ተቆጣጥሮት፣ ሙሉ በሙሉ ማንነታችንን ወስዶት የኛን ማንነት እንዳናጣ ነው። እና ልክ እንደ ማንኛውም ፈተና አይተነው፣ እንደ ማንኛውም ችግር አይተነው፣ እንደ ማንኛውም የጨለማ ጊዜ ተመልክተነው ነገ ደግሞ እንደሚነጋ፣ ነገ ደግሞ ብርሃን እንደሚወጣ፣ ነገሮች ደግሞ እንደሚሻሻሉና እንደሚቀየሩ ልናስብ ያስፈልገናል። በተለይ ከሁሉም በላይ ደግሞ በየቤታችን መሆናችንና ከሰው አለመገናኘታችን፣ በአካል ማለት ነው። በስልክ ያው መገናኘት እንችላለን፣ ግን በአካል አለመገናኘታችን፣ ልጆቹ በጠዋት ተነስተው ትምህርት ቤት አለመሄዳቸው፣ እኛም ብድግ ብለን ወደ ስራ እንደ ልባችን አለመሄዳችን፣ አለመንቀሳቀሳችን ደግሞ ዓለም በቃ ያበቃች እንዲመስለን ነገር ያደርጋል። እና በዛሬው ዕለት ላወራችሁ የምፈልገው ነገር ስለ አራት ነገሮች ነው። አራት ልናስተውል የሚገባቸው ነገሮች። ለምን ይሄ ኮሮና ቫይረስ በምንም በምንም ተአምር ህይወታችንን ሊቆጣጠር ሊገዛን አይገባውም። የሚገባውን አይነት ቦታና ደረጃ ሰተነው እኛ ደግሞ ህይወታችንን መኖር መቻል አለብን። እና እነኛ አራት ነገሮች ምንድን ናቸው? ምንድን ናቸው? በጣም ልንገነዘብ ልናውቅ የሚገባን። በተቻለ መጠን በአሁኑ ሰዓት ደስተኛ ህይወት እንኖራለን ብዬ አላስብም። ግን ደግሞ ሀዘንና ጭንቀት፣ ፍርሃት ብቻ የሞላበት ህይወትም ደግሞ መኖር የለብንም። Balance አድርገን መኖር መቻል አለብን በተቻለ መጠን ማለት ነው። ምክንያቱም በዚህ ሰዓት በሀዘን ላይ ያሉ ብዙ ወገኖቻችን አሉ። ሁላችንም በጸሎት ከነኚህ ሰዎች ጎን መቆም መቻል አለብን። ይሄ በሽታና ይሄ ደግሞ ቫይረስ ከዓለም ላይ ብን ብሎ እንዲጠፋ የሁላችንም ትብብርና ፍቅር፣ መተሳሰር ደግሞ እጅግ ያስፈልጋል። አንድ ስንሆን ነው ብዙ ነገሮችን ማጥፋት የምንችለው እና እዛ ላይ መስራት አለብን ለማለት ፈልጌ ነው። እና እነኝህን አራት ነገሮች ልንገራችሁ። የመጀመሪያው ነገር ስለ ኮሮና ቫይረስ ትክክለኛና እውነተኛ መረጃ እንዲኖረን ማድረግ ማወቅ መቻል አለብን። ኮሮና ቫይረስ ምንድን ነው ሲባል ዝም ብለን በቃ ሰው ነው ያገኘውን ሁሉ የሚገል ነው ብለን ማለት የለብንም። እውነታው ማወቅ አለብን። ምንድን ነው ኮሮና ቫይረስ የሚያደርገው? ህመሙ ምንድን ነው? ምልክቱስ ምንድን ነው? በምን በምን እንደሚተላለፍ ዜና፣ ትክክለኛ ዜና ያቀርባሉ ብለን የምናምናቸውን መከታተል አለብን። ለምን በየጊዜው አዳዲስ ነገሮች ስለሚወጡ፣ አዳዲስ ነገሮች ስለሚሰሙ እነኛን መረጃዎች መቀበልና ማወቅ አለብን። ግን ይሄን ስላችሁ ቀኑን ሙሉ ስናዳምጥ፣ ቀኑን ሙሉ ዜና ስንሰማ፣ ቀኑን ሙሉ ስለሱ ብቻ ስናስብ ከዋልን ህይወታችንን መኖር አንችልም እና እሱን ቦታ ልናስይዘው ይገባል ማለት ነው። ሁለተኛ፣ መረጃውን ካወቅን በኋላ ኮሮና ቫይረስ ምን እንደሚያደርግ፣ እንዴት እንደሚያም፣ ምን ምን ቢደረጉ ደግሞ ሊሻለን እንደሚችል ይህን ሁሉ እውቀት ከተገነዘብን በኋላ ኮሮና ቫይረስ እንዳለ፣ በአሁኑ ሰዓት በቫይረሱ ምክንያት ብዙ ሰዎች ስራ መሄድ እንዳልቻሉ፣ ቤታችን እንደተቀመጠ፣ ልጆቻችን ትምህርት ቤት እንዳልሄዱ ያለውን እውነታ መቀበል መቻል አለብን። መቀበል ስላችሁ fight ማድረግ የለብንም፣ መጣላት የለብንም ከተከሰተው ነገር ጋር ማለት ነው። አሁን ይሄ ቫይረሱ በእኛ ቁጥጥር ስር ያለ ነገር አይደለም ማለት። ለምን ቤት የተቀመጥኩ፣ ለምን ታሰርኩ፣ ለምን መንቀሳቀስ አልቻልኩ፣ ወይም ደግሞ የታመምን ሰዎች ካለን ለምን ታመምኩ፣ ለምን እንዲህ ሆነ እያልን የምንጣላ ከሆነና የምንበሳጭ ከሆነ በየጊዜው በተበሳጨን በተናደድን ቁጥር አንደኛ ራሳችንን እንጎዳለን። ሁለተኛ ደግሞ ምንድን ነው ያለው፣ ይሄ ኮሮና ቫይረስ በእኛ ቁጥጥር ስር ያለ አይደለም ማለት ባለሙያዎቹ በተቻለ መጠን research እየሰሩ immunization የሚያገኙለት መፍትሄ የሚያገኙለት እየታገሉ ነው ያሉት።
እና ለነሱ ለባለሙያዎቹ ያንን መፍትሄውን ለማግኘት የሚሮጡትን ለነሱ ትተን የነሱ ስራ ስለሆነ ማለት ነው። የኛ ስራ ደግሞ በተቻለ መጠን ይሄንን ነገር ማለት ነው ከኛ ቁጥጥር ውጪ እንደሆነ አውቀን ግን በእኛ ቁጥጥር ያሉ ነገሮችን አሳልፈን እንዳንሰጥ። ለምሳሌ አለመጨነቅ በእኛ ቁጥጥር ስር ነው ያለው አይደል? አለመፍራት በእኛ ቁጥጥር ስር ነው ያለው። በጣም ጠዋት ማታ ኮሮና ቫይረስን እያሰላሰሉ ራስን አለመረበሽ በእኛ ቁጥጥር ስር ነው ያለው። ከሁሉም በላይ ደግሞ ልጆች ካሉን ልጆቻችን ቤት ውስጥ በጣም ደስ የሚልና ሰላማዊ ጊዜ እንዲያሳልፉ ያም በእኛ ቁጥጥር ስር ነው ያለው። በተቻለ መጠን ለነሱ ደስ የሚያሰኝ time እንዲሆንላቸው ትዝታቸው የኮሮና ቫይረስ ትዝታቸው በቃ ከእናት ከአባቴ ጋር እኮ ቤት ውስጥ እንደዚህ እንጫወት ነበር፣ እንዲህ እንሰራ ነበረ፣ ቤት ውስጥ በሆንን ሰዓት እንዲህ እንዲህ እናደርግ ነበር ብለው ጥሩ ትዝታ እንዲኖራቸው ያን በጣም ትልቅ ኃላፊነት እኛ ላይ አለ። ስለዚህ እውነታውን ተቀብለን ልክ ነው ኮሮና ቫይረስ ከቤት እንዳንወጣ አድርጎናል። ምናልባት financially ም በጣም ሊጎዳን ይችላል። እንዲህ እንዲህ አይነት ነገሮች ሊከሰቱ ይችላሉ። በዛ ምክንያት ግን ይሄ እውነታው ቢሆንም እኔ ልኖር የፈቀድኩት እውነታ ግን ይሄ ነው። ቤት ውስጥ ከልጆቼ ጋር እጫወታለሁ። ቤት ውስጥ ምግብ እንሰራለን። የተለያዩ ምግቦችን ደግነቱ ዋይፋይ አለ፣ ኢንተርኔት አለ፣ እሱ አልጠፋብንም አይደለም። ከዓለም ጋር መገናኘት እንችላለን። ብዙ ነገር ማድረግ የምንችላቸው ነገሮች አሉ። በሌላ ቪዲዮ ከልጆቻችን ጋር ምን እንስራ፣ ምን እናደርግ ብዬ እለቃለሁ። አሁን ለዛሬ ግን በአጠቃላይ ጥሩ ትዝታዎችን መፍጠር እንድንችል የምናደርግባቸው ብዙ መንገዶች ስላሉ እነሱን እናደርጋለን። እውነታውን ከተቀበልነው አንቸገርም ማለት ነው። ሌላው ደግሞ ምንድነው? ሁሌም አንድ ሰው ማለት ነው የሚጎዳው፣ ሁሌም የሚጎዳው እውነታን መቀበል ሲያቅተው ነው። ለምሳሌ የምንጣላው ነገር ወይም ደግሞ resist የምናደርገው የምንቃወመው ነገር ኃይልና ጉልበት ያገኛል። ለምሳሌ እኔ በቃ ለምን እንዲህ ሆነ እያልኩ ጠዋት ማታ ስለ ኮሮና ቫይረስ እያሰብኩ ብስጭትጭት የምል ከሆነ ፍርሃት፣ ጭንቀት፣ ብስጭት፣ ንዴት፣ ሰላም አለመኖር በሌላ ኃይልና ጉልበት ይኖራቸዋል ማለት ነው። ግን okay ኮሮና ቫይረስ ቤት ቢያስቀምጠኝም guess what፣ ቤት ውስጥ በጣም ልሰራ የማስበው ብዙ ነገር ነበር፣ ጊዜ አጥቼ አሁን እሰራዋለሁ። ምንም እንኳን ኮሮና ቫይረስ አሁን ቤት ውስጥ እንድቀመጥ ቢያደርገኝም ሁል ጊዜ አዳዲስ ምግቦችን እያየሁኝ መስራት እፈልግ ነበር፣ ጊዜ አልነበረኝም። አሁን ግን መስራት እፈልጋለሁ። ማለት በጣም እልፍ ነገሮችን መስራት እንችላለን። እቤት በመሆናችን እኛ ገንዘብ አውጥተን የሚሆን ሳያስወጣን የምንሰራቸው ብዙ ነገሮች አሉ። እና ምንድነው አስተሳሰብና አመለካከታችንን ከመቆጣጠር ከምንችለው ነገር ላይ ማዋል ማለት ነው። እኛ ኃይልና ጉልበት የሚኖረን በእኛ ላይ ነው አይደለ? እኛ መስራት በምንችለው ላይ በአስተሳሰባችን በአመለካከታችን ላይ ኃይልና ጉልበት አለን እና ያንን ኃይልና ጉልበት ለዛ ካዋልነው አይገዛንም ማለት ነው። እና ሁለተኛው ይሄን ይመስላል። እውነታውን ነገር መቀበል፣ resist አለማድረግ ወይም ደግሞ አለመጣላት፣ ለምን እንዲህ ሆነ ብሎ አለመጣላት። ሁለተኛው ማወቅ ያለብን ነገር ቢያንስ ቢያንስ እንዳልኩት ነው፣ exciting የሆነ life መኖር ባንችልም በዚህ ሰዓት ግን ሀዘን ያልተሞላው ህይወት፣ balance ያደረገ ትክክለኛ ህይወት መኖር ደግሞ እንችላለን ማለት ነው። ሶስተኛው ደግሞ እንድናውቅ የምፈልገው ነገር ከችግሩ በላይ እኛ እንዳንጨነቅ። ከችግሩ በላይ ማለት ኮሮና ቫይረስ የሚያመጣው damage አለ። ይሄን ሁላችንም እናውቃለን። ምንም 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 ጥርጥር የለውም። ሁሉም ቦታ ከስራ መባረር አለ፣ የገንዘብ ችግር ይኖራል። በጣም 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 ብዙ ችግሮች አሉ። ቤት ውስጥ በመቆየት ለብቻ በመሆን ከቤተሰብ ጋር ባለመቀላቀል የሚመጣ የስሜት ችግር ይኖራል። ለምሳሌ እንደ depression አይነት ነገሮች እና በጣም ብዙ ችግሮች ይመጣሉ። ምንም ጥርጥር የለውም እንደምናውቀው ማለት ነው። ግን ከችግሩ በላይ ግን እንዳንሄድ እኛ ለምሳሌ ችግሩ እዚህ ጋር ከሆነ እኔ በጭንቀትና በፍርሃትና በሀሳብ ከችግሩ በላይ ኮሮና ቫይረስ እዚህ ጋር ሆኖ እኔ አልፌው እንዳልሄድና ራሴን ሌላ ችግር ውስጥ እንዳልከት ማለት ነው። ስለዚህ ችግሩ እዚህ ጋር ከሆነ እኔም እዚህ ጋር ነው መጥቼ መቆም ያለብኝ፣ ማለፍ አልችልም። ከዛ በታችም መሄድ የለብኝም። ቢያንስ ቢያንስ ግን እኩል መሆን መቻል አለብኝ፣ ለመሆን መሞከር አለብኝ። ምን ማለት ነው? አሁን ለምሳሌ የገንዘብ ችግር ካለ እሺ ምንድነው ማድረግ ያለብኝ? አሁን ለጊዜው ይሄን ጊዜ እስካልፍ ድረስ በምን ገንዘብ ማምጣት የምችልበት መንገድ አለ ወይስ ያስቀመጥኩትን saving አውጥቼ ልቀመጥ ወይስ ያበደሩኝን ሰዎች በተለይ ውጭ ሀገር የምንኖር ከሆነ mortgage፣ ኪራይ፣ የተለያዩ ነገሮች ሊኖሩብን ይችላሉ። እነኛን ክፍያዎች እንዲያዘገዩልኝ ልጠይቃቸው፣ unemployment ላመልክት ማለት መንገዶችን መፈለግ ማለት ነው። እና ያን ጊዜ ምን ይሆናል መሰላችሁ? ከችግሩ በላይ እኛ አልፈን እንዳንሄድ ያደርገናል ማለት ነው። እዚህ ጋር ያለ እኛ ከችግሩ በላይ ከሄድን በጣም በዜና ሰምታችሁ ሊሆን ይችላል። አንዳንድ ሰዎች ራሳቸውን እስከ ማጥፋት እየደረሱ ነው በጭንቀት ምክንያት እና የተለያየ ነገር ውስጥ ሰዎች አላግባብ ለጊዜያዊ ለሚያልፍ ነገር፣ ይሄ የሚያልፍ ነገር እርግጥ ነው ለአንዳንድ ሰው deadly ሆኗል፣ በጣም አሳዛኝ ሆኗል፣ ህይወትን የሚያጠፋ ነገር ሆኗል። ለአንዳንድ ሰው ቤተሰቡን በጣም የሚረብሽ ነገር ሆኗል። ምንም ጥርጥር የለም። ከባድ ነው፣ ከባድ ነው። ከባድ ለሆነባቸው ሰዎች አለ፣ ከባድ ላልሆነባቸው ሰዎችም አለ። ግን ዞሮ ዞሮ እኛ በተቻለ መጠን ራሳችንን balance አድርገን መቆየት አለብን። በዚህ ሰዓት ከባድ ለሆነባቸው ሰዎች ልንጸልይ ይገባናል። እኛ ደግሞ አድርጉ የተባልነውን ነገር ደግሞ ማድረግ መቻል አለብን በተቻለ መጠን ማለት ነው። ምክንያቱም የኛ ከቤት አለመውጣት፣ መውጣት ከሌለብን ማለት ነው፣ አለመውጣት ይሄ በሽታ እንዳይዛመትና በእኛ ላይ እንዳይዘምት የበኩላችንን እናደርጋለን ማለት ነው። ፍርሃት እኛን የሚቆጣጠረን ከሆነ ማለት ነው ሁል ጊዜም ቢሆን የፍርሃቱ እኛ ተገዢዎች ነን ማለት ነው። አሸናፊዎች ሳንሆን ተሸናፊዎች ነን ማለት ነው። ምን የሚባል አነጋገር አለ መሰላችሁ? ብዙ ጊዜ የሰማሁት እና በጣም የወደድኩት ማለት ነው። ፈሪ የሚሞተው 1000 ጊዜ ነው፣ ጀግና ግን የሚሞተው አንድ ጊዜ ነው ይባላል። እና ምን ለማለት ነው? ፈሪ 1000 ጊዜ ይሞታል ሲባል ከ1000 በላይ ሊሆን ይችላል። እውነት ለመናገር ምንድነው ስለሚፈራ ጠዋት ማታ ስለሚጨነቅ፣ ጠዋት ማታ እሞት ይሆን፣ ይይዘኝ ይሆን፣ ኮሮና ቫይረስ እንዲያደርገኝ ይሆን፣ ልጆቼን ይገልብኝ ይሆን፣ እንደዚህ እያለ ጠዋት ማታ ስለሚጨነቅና ስለሚፈራ ነው። በዚህ example ያ ሰው እየኖረ አይደለም፣ በየቀኑ እየሞተ ነው ነው። በጣም በፈራ ቁጥር፣ በጣም በተንቀጠቀጠ ቁጥር፣ በጣም በተጨነቀ ቁጥር እየሞተ ነው ነው። ጀግና ግን የሚሞተው አንድ ጊዜ ነው ቢባል በዚህ ምሳሌ ምን ማለት ነው? ጀግና የሚሞተው አንድ ጊዜ፣ አንዴ መቼ ነው? ኮሮና ቫይረሱ የገደለው ጊዜ ነው የሚሞተው እንጂ ገና ለገና ይይዘኛል ብሎ አይሞትም ነው። እና የህይወታችን ወይም የኑሯችን ጥራት የሚለካው ረዥም ጊዜና እድሜ በመኖራችን ሳይሆን እያንዳንዷ የምንተነፍሳት እስትንፋስ በየቀኑና በየሰከንዱ ጥራት አላት ወይ? ጥራት ያለው ህይወት ኖረናል ወይ? ማለት ጭንቀት፣ ፍርሃት የተሞላበት ነው እየኖርን ያለ ነው ወይስ በልኩ ነው? እርግጥ ነው አግባብ ያለው ፍርሃትን በዚህ ሰዓት እደግፋለሁ። አግባብ ያለው ፍርሃት ምንድነው? አጉል መዳፈር እንዳይኖር ማለት ነው። ለምሳሌ በሽታው ያማል፣ ብንድንም እንኳን ይዞን ስቃዩ ከባድ እንደሆነ እንሰማለን አይደለ? ስለዚህ እኔን ምንም አይለኝም እያሉ አጉል መዳፈር ትክክል አይደለም። ለበሽታው አግባብ ቦታ እንስጠው። ያ ከባድ በሽታ ነው፣ እንዲይዘን አንፈልግም። ስለዚህ አስፈላጊውን ጥንቃቄ እናድርግ። ከዛ ውጪ ያለፈ ግን ቦታና ጊዜ በየሰከንዱ በየደቂቃው የኔን time ግን ለቫይረሱ ልሰጠው አይገባም። አራተኛውና የመጨረሻው ኮሮና ቫይረስ ለምን በእኛ ላይ መጣ፣ ለምን ተከሰተ፣ ለምን ይህን ሁሉ ሰው ገደለ ብሎ ከማሰብና ከመጨነቅ ይልቅ አሁን ምን ላድርግ የሚለው ላይ ትኩረት መስጠት። ምክንያቱም ለምን ሆነ የሚለው ከኛ ቁጥጥር ውጭ ነው። ለምን እንደሆነ በምን ምክንያት እንደተነሳ ምን ምን የምናውቀው ነገር የለም። ብናውቅም ምንም ጥቅም የለውም ለኛ። ለሚያጠኑት ሰዎች፣ ለበሽታው መፍትሄ ለሚፈልጉ ሰዎች ያ ጥያቄ በጣም አስፈላጊ ነው። ሙያቸው ነው፣ ስራቸው ነው። እሱን ለእነሱ እንተውላቸው። እኛ ግን ማድረግ ያለብን ነገር ለምን ይሄ ሆነ ብለን መበሳጨቱን ትተን ወይም መናደዱን ማዘኑን ትተን ከዚህ በኋላ ይሄ ሆኗል፣ አሁን ምን ላድርግ፣ ከኔ የሚጠበቀው ነገር ምንድን ነው፣ መፍትሄው ምንድን ነው ነው። ስለዚህ ዋናው ምንድን ነው? ለምን ሆነ ከማለት ይልቅ ምን ላድርግ ብሎ ራስን መጠየቅና ማድረግ የሚገባኝን ነገር ማድረግ ማለት ነው። አንደኛ ኮሮና ቫይረስን ለማጥፋት እቤት መቆየት፣ ያው ቆዩ ተብለና መቆየት፣ እጆቻችንን ቶሎ ቶሎ መታጠብ፣ ቤታችንን ማጽዳት፣ disinfect ማድረግ በተቻለ መጠን ቶሎ ቶሎ፣ ልጆቻችንን መንከባከብ፣ ለልጆቻችን ትዳር ካለን ለባላችን፣ ወንዶች ከሆን ለሚስቶቻችን በጣም ጥሩ የፍቅርና የሰላም ጊዜ እንዲሆንልን የምንችለውን ነገር ሁሉ ማድረግ። ከዛ በተጨማሪ መረሳት የሌለበት ነገር በዚህ ሰዓት በዚህ በሽታ ምክንያት ቤተሰቦቻቸውን ወገኖቻቸውን አጥተው ለሚያዝኑ ሰዎች መጽናናትን እንዲሰጣቸው እንደ እምነታችን ልንጸልይላቸው ይገባል። በዚህ ሰዓት ደግሞ ሆስፒታል ውስጥ ተኝተው በሰቆቃና በጭንቀት ያሉ እንደዚሁ ደግሞ ሁላቸውም ወገኖቻችንን ልንጸልይላቸው ይገባል።
ከዛ በተጨማሪ ደግሞ በበሽታው የተያዙት ሰዎች ደግሞ በተቻለ መጠን ወደኛ እንዳያስተላልፉ፣ እኛ ደግሞ ያልተያዝን ሰዎች በራችንን በመዝጋት፣ ራሳችንን በመጠበቅ፣ በምንወጣ ሰዓት በቂውን ጥንቃቄ በማድረግ፣ ወጥተን ስንመለስ በመተጣጠብ፣ disinfect በማድረግ፣ የምንገዛውን ሁሉን ነገር መተባበር ብቻ ነው ያለብን። በዚህ መንገድ ኮሮና ቫይረሱን እድሜውን እናሳጥረዋለን። የኛ ትብብር፣ የኛ ፍቅር መሆን፣ አንዱ ለአንዱ መተሳሰብ፣ መዋደድ፣ መረዳዳት በአጠቃላይ በጣም ጥሩ መፍትሄን ያመጣልናል። እና ይሄ ችግር መጥቷል፣ ግን አሁን ከዚህ ችግር የምንወጣው ግን ሁላችንም በህይወት ያለን ሰዎች በአጠቃላይ እርስ በራሳችን በመተጋገዝ፣ በመፈቃቀር፣ በመዋደድ፣ የምንችለውን ደግሞ በማገዝ እና በመርዳት፣ በገንዘብም ይሁን በጉልበትም ይሁን በጊዜም ቢሆን የምንችለውን ከኛ የሚጠበቀውን አጠገባችን ያለውን ሰው በማገዝ እና በመርዳት ይህን ቫይረስ ልንቋቋመው ድራሹን ልናጠፋው እንችላለን ብዬ አምናለሁኝ። I hope እነኚህ አራት ነጥቦች ጥሩ ነገር አስጨብጠዋችኋል ብዬ አስባለሁ። ለዛሬ ያለን ይሄው ነው። በተቻለ መጠን ራሳችሁን ጠብቁ። ይሄ ቪዲዮ ጥሩ ነው ብላችሁ ካሰባችሁ ለሌሎችም share ብታደርጉ ደስ ይለኛል። በጣም ነው የምወዳችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye.